ኒካህን ስናስብ የእሱ ተቃራኒ የሆነ እርኩስ የሆነ ተግባር ዝሙትን እንዴት መከልከል እንዳለብንና ከሱም መራቅ እንዳለብን ለማየት ሞክረን ነበረ። ኢንሻአላህ ዛሬ ቀጥታ ወደ ኪታቡ እንገባለን ማለት ነው። ኪታቡ ኒካህ፣ የኒካህ ዋናው ዓላማው ግቡ ምንድን ነው ከተባለ ሰዎችን ከሐራም ነገር መቆጠብ። አንድ ሰው ኒካህ አሰረ ወይም ኒካህ እንዲያስር ግፊት ሲደረግለት ከሐራም ነገር አላህ ከከለከለውና አላህን ሊያስቀይም ከሚችሉ ተግባራቶች ሰውየው እንዲርቅ ማድረግ ነው። ሌላኛው ደግሞ ስሜት የሚባል ነገር አለ። አላህ ሱብሓነሁ ወተዓላ የፈጠረለት ስሜት አለ። እንዲበላ እንዲጠጣ አድርጎታል። ስሜትም ደግሞ አለ። ያን ስሜቱም ደግሞ የሚያረካበት በሐላል መንገድ የሚያውለው እንዲሆን ሌላው መንገድ ነው። ሶስተኛው ደግሞ ዘርን ማስቀጠል ነው። ዘር እንዲቀጥል ተቋርጦ እንዳይቀር የማድረጉ አንዱ ምልክት ነው። ስለዚህ ይሄ ከአላህ ሱብሓነሁ ወተዓላ ተአምራቶች መካከል ተብሎ የተቆጠረበትም ምክንያቱ ኒካህ እነዚህና ሌሎችም መሰል ጥቅሞች በመኖሩ ምክንያት ነው። እና 303ኛው ሐዲስ ለዚሁ ኪታብ ደግሞ ኪታቡ ኒካህ የመጀመሪያው ሐዲስ አን አብድላህ ብን መስዑድን ቃለ ቃለ ለና ረሱሉላሂ ሰለላሁ ዐለይሂ ወሰለም። አብዱላህ ብን መስዑድ የተባሉት ታላቁ ዓሊም ነቢያችን ዐለይሂ ሰላቱ ሰላም እንዲህ አሉን፣ ያ ማዕሸረ ሸባብ፣ እናንተ የወጣት ስብስቦች ሆይ አሉ። ወጣቶች ሆይ ምን እስተጣዐ ሚንኩም ልባዓተ፣ ከእናንተ መካከል ባዓን የቻለ ሰው፣ ባዓ የሚለው የጋብቻን ጣጣ እንደዚሁም ደግሞ ባዓ የተለያዩ ትርጉሞች አሉት። ግብረ ስጋ ግንኙነት የማድረግ አቅም ብለው ፈሰረውታል። ሁለቱንም ትርጉም ሰጥተውታል። እና ይህንን ነገር የሚችል ሰው ወይንም ደግሞ ሌሎች ዑለማ አልቁድረቱ አላ መኡነት ልመህሪ ወነፈቃ ማለት ነው። መህርን መስጠት የሚችልበትና ያመጣትን ሴት ማብላት የሚችልበት አቅም ካለው ሌላው ትርፍ ነገር ነውና ይሄ ካላችሁ አሉ፣ ይሄ ያለው አካል ወጣት የሆነ ፈሊተዘወጅ በል እንግዲህ ያግባ አሉ። እና ማግባቱ ጥቅሙ ምንድን ነው ከተባለ ፈኢነሁ ይህ እኮ ጋብቻ ኒካህ ማሰሩ አገዱ ሊልበሰር አይኑን ሰበር እንዲያደርግ ይረዳዋል። ሐራም ነገር እንዳይመለከት ወደ ሌላ እንዳይሄድ ያደርገዋል። ወአሕሰኑ ሊልፈርጂ ብልቱም እንዲጠበቅ ለብልቱም ጋሻ ይሆነዋል። አይ እኔ ባዓ የለኝም መህር ማደርግበትም ጥሎሽ ምጥልበት ምንም ነገር የለኝም ካለ ሰውየውና ለማግባት ዝግጁ ካልሆነ ፈኢለም ወመን ለም የስተጢዕ ይህንን ያልቻለ የሆነ ሰው ለጋብቻው ብቁ አይደለሁም ብሎ ያመነና ያልቻለ የሆነ ሰው ፈዓለይሂ አደራውን አሉ ቢሰውም ጾም እንዲጾም አደራ ለዋለሁኝ። ፈኢነሁ ይህ እኮ ጾም መጾሙ ለሁ ለዚህ ለሰውየው ዊጃ ጋሻ ነው። ስለዚህ ከሐራም ነገር ከመጥፎ ነገር ይቆጠበዋል አሉ። ያው በዚህ ሰዓት ያው ብዙ ሰው ያላገባ ያለ አይመስለኝም። ሁላችሁም ያገባችሁ ትመስላላችሁ። ያላገባችሁም እንዳላችሁ ታስታውቃላችሁ። ጥሪው ላገባው ሳይሆን ላላገባው ነው። ይሄ የመጀመሪያ ጥሪ ስለሆነ ማለት ነው እንጂ ያገባውንም ይመለከታል። አራት እስካልሞላ ድረስ አራት ያልሞላችሁ መስማትም ትችላላችሁ፣ መጠቀምም ትችላላችሁ። የሞላችሁ ከሆናችሁ ደግሞ ያላችሁን በረካ ያደርግላችሁ። አሚን በሉ። ይህ ሁሉ አራት አለው ማለት አሁን አሚን ያላችሁት አራት ሞልታችኋል። እሺ ሸሪዓ ይህንን ነገር ሲያዝ አሁን ማዕሸረ ሸባብ አሉ፣ የወጣት ስብስቦች አሉ። ብዙ ጊዜ ለትዳር በጣም ፈራ ተባ የሚለው ወጣት ነው።
እንደገና ደግሞ በወጣትነትም ደግሞ የሚያምረው ጋብቻ በወጣትነት ነው፣ ልጅ በልጅነት ነው ይባላል አይደለ? ስለዚህ ትዳርን ለምን ትፈራላችሁ ግቡበት እየተባለ ነው። አንዳንድ ጊዜ ለምን አታገባም ተብሎ ሰው ሲጠየቅ ብዙ ምክንያቶችን ያቀርባል። ገና ልጅ ነኝ ተውት፣ ሁሉም ነው የሚለው። ማን ትልቅ እንደሆነ አላህ ይወቀው። ገና አልደረስኩም ይላል። አልበሰልኩም ሊያስኬድ ይችላል። መብሰል አለመብሰሉን እሱ ስለሆነ የሚያውቀው ማለት ነው። ከዛ ውጪ ግን እድሜ ሰውየው ለኢሕቲላም ለአቅመ ሔዋን ከደረሰች ለአቅመ አዳም ከደረሰ የማግባት ኃላፊነት ተጥሎባቸዋል። ለማግባት ደግሞ ሰውየው ፍላጎት ይኑረው። የመጀመሪያው ፍላጎት ነው። ገንዘብ ስላለው ሰው ያገባል ማለት አይደለም። እኔ መቼ ሞላልኝ አልተሟላለልኝም፣ እኔ እኮ ገና ነኝ ምናምን ምንም የለኝም ይላል። ማንም ቢያገባ ምንም የለውም። የሚገርማችሁ ነገር ዱንያ የሚሞላ ነገር አይደለም። አይደለም? እኔ ትዝ ይለኛል ላገባ ስፈልግ ምንም ነገር የለኝም። ገብቷችኋል? ምንም በቃ ራሴ ብቻ ነው ያለሁት እና የሰው ሰው ላመጣ ነው። አሁን የሰው ሰው ስናመጣ አንዳንድ ሰው ደረቅ ተወኩል ይዞ ይመጣና ድርቅ ያለ ተወኩል ኢማን አለው ተወኩል አለው እንዲህ አይባል፣ ያው ተወኩሉ ድርቅ ያለ ነው። እንደዚህ አይነት ተወኩል የለም። ኢንሻአላህ አላህ ይረዝቀናል። ኢንሻአላህ አላህ የቤት ኪራይስ ኢንሻአላህ አላህ የሚከፍል ያመጣል። ምን ታበላታለህ? ኢንሻአላህ አላህ ያበላታል። ኧረ ተው መህርስ ምናምን ኢንሻአላህ ሁሉንም በኢንሻአላህ ይጨርሰዋል። እንደ ኢንሻአላህ እንደ መርካቶ ላይ እኮ እንደ ኢንሻአላህ የረከሰ ነገር እኮ የለም እኮ። ኢንሻአላህና ወላሂ የረከሰበት ቦታ ቢኖር መርካቶ ነው። ግን የእውነት መሬት ላይ የሚወርድ ነው ወይ? አዎ አላህ ያበላታል፣ አላህ ያጠጣታል። ግን ማመን ያለብን ነገር ኒካህ ለማሰር ስንፈልግ የመጀመሪያው ይሄ ዝም ብሎ ድፍረት ምናምን ነገር አጉል ድፍረት እኔ አልሰጣችሁም። የሰው ሰው ነው የምታመጡት አይደለም? ነው አይደለም? የሰው ሰው ነው የምታመጡት። የሰው ሰውን ስታመጣ አባቷ ይቀልባት ነበር፣ ወንድሟ ይቀልባት ነበር፣ እናቷ ትቀልባ። ያው ደከመም የኑሯቸው ሁኔታ ምቾትም ሆነ ከምትኖርበት ነገር የቀነሰ እንኳን ሊሆን ይችላል። ምናልባት አንተ ጋር የቀነሰ ህይወት ልትኖር ትችላለች ይቺ ልጅ። ግን አንተ ጋር መታ እዛ የምትበላው የነበረው አንተ ጋር መታ ጾሟን ማደር የለባትም። እዛ ትለብስ ነበረ ቤተሰቦቿ ጋር፣ አንተ ጋር መታ መታረዝ የለባትም። እዛ ምንም ነገር አታጣም ነበረ፣ አንተ ጋር መታ ማጣት የለባትም። ይሃ ምቾት ግን አንተ ጋር ምናልባት ይደገም ላይባል ይችላል። እዛ አባቷ የግል መኪና በሹፌር ሰጥቷታል። አንተ ጋር ስትመጣ አንተ ራስህ እንኳን መኪና አይደለም ምንም አንተ መኪና በታክሲ እየተጋፋ ነው የምትሄደው። አብራችሁ እየተጋፋችሁ ትገባላችሁ። ኢንሻአላህ የሆነ ቀን እንገዛለን ትላለህ። ይሄ ችግር የለውም። የሀብታም ልጅ አላገባም ብለህ አትፍራ። ገብቶሃል? የሀብታም ልጅ አላህ ከቀደረው አምጥቶ ይጽፍብሃል። በቃ እሷም ከቀደረባት ቀደረባት። ቀደሩን ልናልፍ አንችልም። የሀብታም ልጅ ሆነች የድሃ ልጅ፣ የዓሊም ልጅ ሆነች የጃሂል ልጅ ላንተ የከተባትን አንተ ብቻ ራስህን ready አድርግ። ወንድ ልጅ ክቡር ነው፣ በጣም የተከበረ ሰው ነው። ሴት አይደለችም ማለት አይደለም። ትዳር ላይ በተለይ ወንድ ልጅ በጣም ቆፍጣና መሆን አለበት። ኃላፊነቱ ያለው ማን ላይ ነው? እሱ ላይ ነው አይደለም? الرجال قوامون على النساء አለ አላህ። ወንዶች በሴቶች ላይ የበላዮች ናቸው አለ። የበላይነታቸው በምንድን ነው? بما فضل الله بعضهم على بعض وبما أنفقوا من أموالهم አለ። አላህ ባስበለጣቸው ነገሮች ወንዶች የሚበልጡባቸው ብዙ ነገሮች አሉ አለና وبما أنفقوا من أموالهم ከገንዘባቸው ኢንፋቅ በማድረጋቸው። ሚስትህን የምታበላት አንተ ነህ፣ የምታጠጣት አንተ ነህ። ሚሊዮነር ሚስት ባለሀብት ሚስት አግብተህ እኮ ሊሆን ይችላል። ገንዘቧን ባንክ account ውስጥ ከተው አስቀምጠው ያንተን እጅ ልትጠብቅ ትችላለች። መብቷ ነው። ግልጽ ነው አይደል? አምጪ እስቲ አብረን እንደው አላህ ከኔ በላይ ማን አለሽ፣ ነይ እስቲ አብረን ተካፍለን እንብላው ምናምን ነገር የሚል ሰው አለ። የእሷ ንብረት የእሷ ነው። አስመጪና ላኪ ትሆናለች። አንተ ዘካ ከሷ እኮ ልትቀበሉላት ትችላለህ፣ ግን ለስሙ ባል ነህ። ይሄ አሁን ባል ላይ አያምርም፣ ነግራቸዋለሁ። ዝም ብሎ ድርቅ ያለ ተወኩል ይዛችሁ አትግቡ። ኢንሻአላህ አጠራቅማችሁ ምን ብላችሁ ትገባላችሁ። የሆነ ሰዓት ላይ አላህ ከዛ ሰበቡን አድርሱ። ሰበቡ ግን የትኛው ሰበብ ነው?
ጎጆ ለመመስረቻ የሚሆን ሰበብ አድርሱ። የቤት ኪራይ 5,000 ብር ከፍለህ የምትገባ ከሆነ 5,000 ብርም የለህም። የእሷ ደግሞ ጥሎሽ ያስፈልጋል፣ ጥሎሽም የለህም። እንደገና ደግሞ ከገባችሁ በኋላ የመጀመሪያ ቀን ያም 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 እልል ሊሉ ይችላሉ። በሚቀጥለው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን ሰው እየራቀ ይመጣል። ምታበላስ አይን ለአይን እየተያያችሁ ትሞጣጠላችሁ ልትሞጥላት ነው? ምን ልታደርጋት ነው? የሰው ሰው አምጥተህ ልታረባ ካስራብካት አላህ ፊት ትጠየቅበታለህ። የመጀመሪያ ግን ይሄ መሰረት ከተሟላ በኋላ ግን ትጋባላችሁ። ሴቶችን ምን ያደራ ምለው አብሽሪ ይላታል። ምላስ ያለው አግባሽ ወይስ ገንዘብ ያለው ስትባል ምላስ ያለው ብላለች አሉ። ማን አንድ ሴት ይሆናል ያለችው፣ እኔ አጋጥሞኝ አያውቅም። ብቻ ግን ምላስ ያለውም ምላስም ይኖረው ችግር የለው፣ ገንዘብ ያለውም ደግሞ መኖር አለበት፣ ኢማን ያለውም መሆን አለበት። የመጀመሪያው ቅድሚያ ሴቶች መምረጥ ያለባቸው ኢማን ያለው። ስለዚህ ያገባችሁ ሰው ይነጋገራሉ። ዛሬ እኮ ጨርሰው ሽማግሌ የሚላክበት ቀን እነሱ እኮ ነው የሚመድቡት አይደል? ሴትና ወንድ እኮ ነው የሚመድቡት። አባዬ ነገ ሽማግሌ ይላካልና ተዘጋጅታችሁ ጠብቁ። በቃ ጉድ መጣብኝ ብሎ ቤተሰብ ሰብስቦ ምን ብሎ ሽማግሌ ይጠብቃል። እሱ እምቢ ምትል ከሆነ አሁን ነግሬሃለሁ ምትልም አለች እኮ ነግሬሃለሁ። ሸሪያ ፍርድ ቤት ቀጥታ ነው የምንሄድልህ። ሸሪያ ፍርድ ቤት ማስፈራሪያ ሆኗል ዛሬ አይደለም? ይሄ አደብ አይደለም፣ ስርዓት አይደለም። ስለዚህ ከአባት ጋር ተማክሮ ተነጋግሮ ምን ብሎ ይነጋገራሉ። እሷና እሱ ወዳዋለች፣ ፈልገዋለች፣ እሱም ወዷታል፣ ፈልጓታል። ከዛ በኋላ በዚህ ይላታል፣ በዛ ይላታል። ምን አለ ጥሎሽ አዘጋጅ እንትን ቀለበቴን እንኳን ቢያንስ ይኸውልሽ ይላታል። ቀለበትሽን ዋና እኔን ትወጂኛለሽ አይደል? አሁን እኔማ በጣም ነው የምወድህ፣ የወደፊትሽ የትዳር አጋርሽ ነኝ አይደል? አዎ በቃ ቀለበት እኔ አቅም የለኝም፣ የሆነ ዝም ብዬ artificial ነገር አመጣና ወርቅ ነው ትያቸዋለሽ፣ ችግር የለውም አያስመረምሩት። እንደዚህ አይነት እርኩስ ባሎች አሉ፣ ባል ለመሆን የተዘጋጁ ማለት ነው። በ artificial የጀመረው ህይወት በ artificial ያልቃል። ከዛስ ልብስ ምናምን የሆነ ቦንዳ ሄድና የሆነ ነገር ገዝቶ ሰብስበው ይመጣል። እሱን እንደገና አዘጋጅልሻለሁ፣ ያው ባጅ ነው ባጅ እዚህ ጋር ያንጠለጥልበታል። ከዛስ ሌላ ጥሎሽ ላባዬ ለማዬ ምናምን እነሱም የሆነ ነገር አይጠፋም። ብርድ ልብስ ወይም ደግሞ እንደ ባህሉ የሚሰጠው በግ የሚመጣበት አለ፣ ቡና የሚመጣበት አለ፣ ቀለል ያለበት አለ፣ ከበድ ያለበት አለ። ባህል አንዳንዱ አንጠልጥሎ ራሱን አንጠልጥሎ ልክ እንደ መኪና ቁልፍ እንደ ቤት ቁልፍ ራሱን አንጠልጥሎ ይመጣል። ኒካ ሰሩልኝ ብሎ ይላል። ይሄ እንደዚህ አይነት ሰው ቤታችሁ ከመጣ እንዳትቀበሉት። አንጠልጥለህ ሰጥተሃት ልጅህን አንጠልጥሎ ይመልስልሃል። በቃ ወንድ ልጅ መጀመሪያ አካባቢ ላይ ሲመጣ የእውነት የተቸገረ ሰው፣ የእውነት ያጣ ሰው፣ የእውነት ትክክለኛ የሆነ ሰው ያስታውቃል። ጊዜያዊ ጥቅም ከፈልጎ ግን ወንድ ልጅ ከማግባቱ በፊት ምንም ነገር አሟላ ቢባል ሊያሟላ ይችላል። እሷን አሳምኖ እሷን ላይ የቤት ስራውን ሰርቶ ጨርሶ እሷ ደግሞ ቤተሰብ ታስቸግራለች። ከዛ በባዶ ዝም ብሎ በቀብድ በእንትን ይጋባሉ። ከዛ በኋላ ቅያማ ይጀምራል። በቃ ቤት ውስጥ ከፈለግሽ መሄድ ትችያለሽ ይላታል። ምንም አውጥቶ አይደለማ ረክሳበታለች። ስለዚህ አንተ ሴት ልጅህ ነች፣ ለፍተህ ደክመህ ምን ብለህ አሳድገሃታል፣ ለቁም ነገር አብቅተሃታል። ስለዚህ ለምትሰጠው ሰው ማወቅ አለብህ። በመፍራት እሷ ስላስፈራራችህም ደግሞ መስጠት የለብህም። የፈለገ ታስፈራራ፣ አንተ አልደርሽም ካልካት ያ ሰው ማይሆን ከሆነ ወንድ አባት ወይም ወንድሟ ኒካሁን ፈስኽ ማድረግ ወይም ደግሞ እንትን ማለት ይችላሉ። አለመቀበል መብታቸው ነው። ሸሪዓ ፍርድ ቤት ሂጄ አስራለሁ ካለች ትሰሪዳ። ለማይሆን ሰው ዛሬ እኮ ካፊሮችን ለማግባት ሴቶች ካፊር አፍቅራ ትመጣና ሴት ልጅ አባቷን ታስፈራራለች። ሸሪዓ ፍርድ ቤታችን ሌላ ሸሪዓ ፍርድ ቤት ያስፈልገዋል አይደለም? የኛ ሸሪዓ ፍርድ ቤት ሸሪዓ ፍርድ ቤት ያስፈልገዋል። የተጧሃራ ንጹህ የሆነ ሸሪዓ ፍርድ ቤት አይደለም ያለን፣ አልታደልንምና ማለት ነው። ገና ስትገቡ እዚህ ጋር መስቀል ያንጠለጠለ ሰው፣ ክር ያንጠለጠለ ሰው አቀባበል ያደርግልሃል አይደለም? ነው አይደለም? አቀባበል የሚያደርግልህ። ከዛ በኋላ miniskirt የለበሰች፣ ሱሪ የለበሰች፣ ጸጉሯን የከፈተች አስተናጋጅ ወንድም ሴትም እንደዛ አይነት ናቸው። ትገባለህ፣ reception ጋር ምናልባት አንድ ሙስሊም አንድ ካፊር ልታገኝ ትችላለህ። ትገባለህ፣ ሸሪዓ ፍርድ ቤት ውስጥ ገብተህ የምታገኘው ሁለት ቦታ ወይም አንድ ቦታ ብቻ ነው ሙስሊም የምታገኘው። የሙስሊም ተቋም ነው ተብሏል። የሄዳችሁ ሰዎች ታውቁታላችሁ። እዛ ቦታ ላይ ትደነግጣላችሁ። እውነት ሸሪዓ ፍርድ ቤት ነው የሄድኩት ወይስ ቤተክርስቲያን ትላላችሁ። ያስደነግጣል። እዛው ሸሪዓ ፍርድ ቤት ውስጥ የማርያም ቀን ተብሎ ይበራል። አንትን ምንድነው ሻማ አለ። ፎቶዎችን አንጠልጥለው የሚያስቀምጡ ሰዎች አሉ ቢሮ ላይ የራሳቸው የአምልኮ ፎቶዎቻቸውን። የማን ሸሪዓ ፍርድ ቤት ነው? የሙስሊሞች ነው። ኒካ የሚታሰርበት ቦታ ነው። ወላሂ ቢላህ በአይኔ በብረቱ እኔ ያየሁት ስለሆነ ነው የምነግራችሁ። ወሬም አይደለም፣ ስም ማጥፋትም አይደለም። ስም የማን እናጠፋለን? የራሳችንን ስም የኛው ነዋ ተቋሙ። የኛን ስም እንዴት እናጠፋለን? ከዛ ዳኛው ቃዲው ጋር ስትገባ ቃዲው ኢነ አልሐምዱሊላህ ብሎ ኒካ ያስርልሃል። ሌላ ሰው ያልተቀመጠው ለምንድን ነው? ያልተቀመጡት ኹጥባ ስለማይችሉ ሊሆን ይችላል እኮ አይታወቅም። ቃዲው ጋር ስትሄድ ብቻ ምንድነው እሱ ወንድም ነኝ ይላል። እሷስ ሙሽራዋ እሷ ነች ይባላል። እሱስ እንትን ነኝ ይላል፣ ምስክር ነኝ ይላል። ከዛ ኸላስ ይታሰራል። አባት ኖረ ወልይ ኖረ አልኖረ ጥያቄ የለም፣ ጥያቄ የለም፣ ማካበድ የለም። ቀለል አድርጎ አስሮልህ ትሄዳለህ በቃ። ስለዚህ ሴቶች እንዴት አያስፈራሩ አባቶቻቸውን ታዲያ? ዝተው አስፈራርተው ይሄዳሉ። ሸሪዓ ፍርድ ቤት አይጠይቅም። ሐቁ ትክክለኛ መሆን የነበረበት ሸሪዓ ፍርድ ቤት ሲሄዱ ወንድና ሴት ምስክር እዚያው ሲመጡ ሲሄዱ ምንሽ ነው እሱ ልታገባው የፈለገችው? ያንቺ የሚድርሽ አካል የለም ወይ? አዎ የለም። አባትሽስ? አባቴ ሞቷል ትላለች። በህይወት ያለን ሰው ግድል አድርጋው ትገባለች አባቷን። አንዳንዶች ደግሞ አባትሽ አባቴ ያመዋል። ጤነኛ የሆነ አባት እኮ ነው። እዚህ ጋር ኒካው እንዲታሰርላት ብቻ ስትፈልግ አባቴ ያመዋል። አባትሽስ? ሌላዋ ደግሞ ትመጣለች። አይ አባቴ ሩቅ ነው ያለው፣ ስልኩንም አድራሻውንም አላቅም ምንም ሽምጥጥ ይክዳሉ። ከዛ በኋላ ዳኛው ይሄ ሲባል እሺ በቃ ብሎ ቃዴ ሆኖ ራሱ ሊያስር ነው። በትክክለኛ መንገድ ከሆነ ችግር አልነበረው። አንዷም ትጠየቃለች፣ አባትሽ አባቴ ካፊር ነው ትላለች። አባቷን አክፍራ ኒካ ልታስር ትፈልጋለች። እነዚህ ሁሉ አሁን ምክንያቶቻቸው እንደ ሸሪዓ ምክንያት አባቶቻቸው ስለሌሉ ተብሎ ቃዲ ነው ኒካው የሚያስርላቸው። ግን ቃዲ አባት ላለመኖሩ cross check አድርጎ አባት ላለመኖሯ ምስክር ማቅረብ አለባት። ወንድምስ የት አለ ወይ ተብላ ወንድም ትጠየቃለች፣ አጎት ትጠየቃለች። እሷን ሊድራት የሚችል አካል ትጠየቃለች። ከሌለ ከሌለ እንደውም ይላሉ ዑለሞች በሴት በኩል ያለ የእናትሽ ወንድም ተብሎ ይጠየቃል። ገብቷችኋል አይደል? እሷን ሊድራት የሚችል ወልይ ማለት ነው። ይሄ ተጠይቆ ከሌለ ነው ቃዲ የአባትን ወይ የወልይን ቦታ ወስኖ እንትን ኃላፊነቱን ወስዶ ኒካ የሚያስርላት። አንዳንድ ሴቶች ደግሞ አባቴ አልድርም ብሎኛል። አባት አልድርም ካለ ሸሪዓዊ ትክክለኛ ምክንያት ከሆነ ቃዲ አሁንም መዳር ይችላል። ግን አልድርም ያለው አንተ ጋር አንተ ሴት ልጅ አለች፣ እገሌን ላገባው ነው ሽማግሌ ተቀበሉልኝ አለች። እገሌን ስታጣራ አንተ ዱርዬ ነው፣ ሱሰኛ ነው፣ ሴሰኛም ነው። ገብቷችኋል? በሸሪዓ ሊሰጠው የሚገባ ሰው አይደለም። ልጅ እኔ አንቺ ለሱ አልሰጥም አለ። መብቱ ነው። አባት መከልከል መብቱ ነው። የታሰረ ኒካን እንኳን ማፋታት ይችላል አባት፣ እንኳን ገና ቅድመ ኒካ ይቅርና ማለት ነው። እሷ እምቢ ብላ ሸሪዓ ፍርድ ቤት ትሄዳለች። እዛ አስረውላት ትመጣለች። እዛ ቦታ ላይ አሁንም ዳኛው ማድረግ የነበረበት ምንድነው? አባትሽ የለም ወይ? አባቴ አለ። ለምን እሱ አላሰረልሽም? አባቴ እምቢ ብሎ ነው፣ እሱን አልፈልግም ብሎ ነው። ለምን እምቢ እንዳለ መጥሪያ ይሰጠዋል። እንደ ፖሊስ ጣቢያ መጥሪያ ይሰጥና አባትሽ ይቅረብ ይባልና ቀጠሮ ይሰጣቸዋል። በሚቀጥለው ቀጠሮ መጥሪያ ይሰጠውና አባትየው ይቀርባል። ይሄም ችሎት እኮ ነው። ይቀርባል ዳኛው ጋር። ለምንድን ነው ልጅህን አልድርም ያልከው አልሰጥም ያልከው? ምክንያት ያቀርባል አባት። ይሄ ልጅ እንዲህ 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 አይነት ሰው ነው። ስለዚህ ከሸሪዓ አንፃር ልጄን ለዚህ ሰው አልድርም። ቃዲው ይሄን ነገር ያጣራል። የልጁን background ያጣራና ባልሆነው የመጣውን ሰውዬ ስለሱ ያጣራና ትክክል ከሆነ አዎ እኔም አልድርም ይልና ቃዲው የአባትን መብት አክብሮ ይሸኛቸዋል። አይ ይልና አንዳንድ ሰው የኛ ሰው አይደለም ይላል። የኛ ሰው ምን አይነት ሰው እንደሆነ አይታወቅም። የኛ ሰው ይላል። አሁን በየቤቱ ሆድ ይፍጀው አልናገርም። የኛ ሰው ካልሆነ አልሰጥሽም ልጄ፣ ለእንደዚህ አይነት ብሔርማ እንዴት ልጄ እሰጣለሁ የሚለው አለ። ደሃ ነው፣ ምንም ነገር የለውም፣ ተቀጥሮ ነው የሚሰራው፣ ለቅጥረኛማ አልሰጥም የሚል ሰው አለ። አረ ያጭር ነው ዘር ያበላሻል ደግሞ የሚል ሰው አለ። አይደለም? አረ ቀጭን ነው ሰውዬ ዘር ይበላሻል አልሰጥም የሚል ሰው አለ። እነዚህ ሁላ ከሸሪዓው ምክንያት የላቸውም። ቃዲው ጋር ይቀርብና ይሄ ነው ምክንያት፣ አዎ ይሄ ምክንያት ከሆነ ትድራለህ አትድርም ይለዋል ቃዲ። አይ አልድርም፣ አሁንም የኛ ዘር ካልሆነ አልድረውም ካለ ቃዲ የእሱን ኃላፊነት ይጥልበትና የወልይነቱን መብት ያነሳበትና ልጅቷን ይድራታል። አሁን ግን እኔ የምለው አሁንም ሴቶችን አደራ ምለው የምመክረው ነገር ምንድን ነው ታውቃላችሁ? ወላጅ ተቃውሞ የታሰረ ኒካህ በፍጹም ሰላማዊ ኒካህ አይሆንም። አባትሽን እናትሽን ተኻልፈሽ ከነሱ ጋር ሳትስማሚ ቀርተሽ ገና ለገና ባል ይሆናል አይሆንም፣ ትዳር ይሆናል አይሆንም፣ ይሰምርልሻል አይሰምርልሽም፣ በማታውቂው ቤት ውስጥ መግባት አግባብ አይደለም ብዬ ነው ማምነው። ነገ እንደፈለገ ይረግጣታል እንዳህያ። እንዳትሄድ እዚህ ያስቀየመችው ቤተሰብ አለ፣ መጀመሪያ እምቢ አለችው። እዛ እንዳትኖር ደግሞ በምቾት እየኖረች አይደለችም። በመሃል ሳንዱች ሆና ተቃጥላ ትኖራለች እንደዚህ አይነት ሴት። ስለዚህ ሴቶች ወላጆቻቸውን አስደስተው ዱዓ ተቀብለው ምርቃት አግኝተው ደስተኛ ሆነው ትዳራችሁ ይስመርላችሁ ተብለው ነው መውጣት ያለባቸው። ወንዶችም ደግሞ ስንመጣ በ confidence እጅና እግራችንን አጣጥፈን አይደለም መምጣት ያለብን። አላህ ወኪል አይደለም፣ የሰው ሰው ነው የምናመጣው። ቢያንስ እንኳን ትዳር መጀመሪያ የሆነ ነገር ሊኖረን ይገባል። ትዳር መጀመሪያ ኢንሻአላህ ካገባን በኋላ ሀብታም እንሆናለን። ኢንሻአላህ መጀመሪያ ደግሞ ለትዳር መንደርደሪያ የሆነ ነገር ልትይዝ ይገባል። ከዛ ውጪ ግን ሰው ገንዘብ ኖሮት ትዳር ይፈራል አይደለም? አለው ብዙ ገንዘብ አለው ግን ትዳር የለው። አንዳንዱ እኔ እናቴ ያሳድጋኝ አባቴ ያሳድጎኝ ለዚህ ለቁም ነገር አድርሰውኛል አብቅተውኛል፣ እነሱን ሳልጦር እነሱን ሳልካድም ይላል። አንዳንዱ ትምህርት አለብኝ ትምህርት መጨረስ አለብኝ ይላል። አንዳንዱ ዒልም በጣም እስከ ጥግ ድረስ መቅራት አለብኝ ይላል። እነዚህ ሁላ ትዳርን ይከለክላሉ ማለት አይደለም፣ አይከለክሉም። አግብተህ ትምህርትህን መቀጠል ትችላለህ፣ እሷንም ማስተማር ትችላለህ። አግብተህ ቢዝነስህን ማጧጧፍ ትችላለህ። አግብተህ ብዙ ነገር ማድረግ ትችላለህ። ቤተሰቦችህንም መጦር ትችላለህ። የሚከለክል ነገር ሐራም የሚያደርግ ነገር ምንም ነገር የለም። ለትዳር እንቅፋት የሚሆን ምንም ነገር የለም። እነዚህ ነገሮች ከተሟሉ፣ ለዛ ነው ነቢያችን ዓለይሂ ሰላም መን ኢስተጣዐ ሚንኩም ያ ማዕሸረ ሸባብ መን ኢስተጣዐ ሚንኩም አልባዐተ ፈልየተዘወጅ፣ የጋብቻን ጣጣ የቻለ ሰው በቃ የመጀመሪያው ማኡና ነው ብለናል። በቃ የቤት ኪራይ የምከፍለው አለክ፣ ቤት ባይኖርህ እንኳን ማለት ነው። እሷ የምታለብሰው አለክ፣ ቀለበት የምታደርግላት አለክ። አሁን ቀለበት ቢድዓ ነው፣ ቀለበት ከጊዜ በኋላ የመጣ ነው ይላሉ። ቢድዓ አይደለም፣ ሱና ነው። እንደውም ቀለበት ነቢዩ ራሳቸው ዓለይሂ ሰላም ቀለበት ይጠቀሙ ነበረ። እንደውም ማህተማቸው ራሱ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ማህተም ነበር፣ በቀለበታቸው ነበር ማህተም የሚመቱት ሁላ። ሰውየው ዳሩኝ ብሎ ትዳር ፈልጎ ሲመጣ ምን አለህ አሉት። ምንም የለኝም አላቸው። አረ የሆነ ነገር አንዱ 1000 ብር 2000 ብር ፈልገ፣ አረ የለኝም አላቸው። እንደዚህ confidence ም ይኖርህ ይኸውልህ፣ የለኝም የለኝም። አሁን ችግሩ ተከራይቶ ቪትስ መኪና ተከራይቶ ይመጣል። ሳምንት እየመጣ በር ላይ ፔፕ ፔፕ ያደርጋል። አረ ውጪለት ውጪለት፣ አባት እናት መጣ መጣ ይላሉ። Boss ሆኖ ይመጣል። በኋላ ላይ ደግሞ እሷንም ያበሰብሳል እሱም ይበሰብሳል። የለም እንኳን መኪና ጋሪ የለውም ሰውየው፣ ጉራው አፍንጫው ድረስ ነው፣ ምንም የለውም። እሷም በዚህ ትሸወዳለች። መኪና ፈልገው ትዳር የሚይዙ ሴቶች አሉ። ቤት ያሳያታል፣ የእንትን ቤት ምናምን ነገር ምናልባት 10,000 ብር ምናምን 20,000 ብር የሚከፈልበት ቤት እሷ ከመጣች በኋላ 2,000 ብር መክፈል ያቅተዋል። ይሄ እኮ ቅያማ ነው አይደለ? እሱን አይታ አይደለም መግባት ያለባት። ለዛ ነው ትዳር ኢማን ነው የሚፈልገው። ኢማን ያለው ወንድ እንደዚህ ያደርጋል? ያደርጋል? አያደርግም። ስለዚህ ኢማኑን ፈልግ ያንቺም እሷም እሱም ደግሞ ኢማኗን ይፈልግ።
ኢማን ካለው ራሱን ሆኖ ትክክለኛ ማንነቱን ይዞ ነው የሚመጣው። በቃ እኔ ቅጥረኛ ነኝ፣ በወር የሚከፈለኝ 5,000 ብር ነው። 5,000 ብር ነው። በዚህ 5,000 ብር እንኖራለን አንኖርም? በቃ ካመነችበት ትገባላችሁ፣ ካላመነችበት calculate ላድርገው ካልክ 5,000 ብር አይበቃህም አይደል? የቤት ኪራይ ስንት ከፍለህ ከዛ ጤፍ አለ፣ አስቤዛ አለ። ገና ነገ ደግሞ ልጆች ሲመጡ ችግር ራሱ ላይ የሚጨማምር ሰው ደግሞ አለ። እውነታውን ተናግሮ ያኖረናል አያኖረንም ተስማምተው ሊገቡ ይችላሉ። ማንነቱን ደብቆ የሚመጣ ብዙ ሰዎች አሉ፣ ብዙ ወንዶች አሉ። እሷን ላለማጣት ሲል በሌላ ማንነት የሚመጡ ብዙ ሰዎች አሉ። ይሄ ኻኢን ነው፣ ገሽ ነው አይደለ? ማታለል እኮ ነው። አታሏት ገባች፣ ቤተሰቦችንም አታለልና ገባ። የሰርጉ ቀን እኮ ሊሞዚን ከዚህ እዛ የሚያክል ሊሞዚን ሱብሃንአላህ 200,000 ብርና 100,000 ብር ተከራይቶ የዕለት ዕለት አሙቁልኝ አድምቁልኝ አይደል? ከዛ በኋላ ያሰልፋል የሀገር መኪና ጓደኞችን ለምኖ ተከራይቶም ሊሆን ይችላል። ከዛ በኋላ ግን በወሩ የሚበላ ጤፍ ቤት ውስጥ የለም። ይሄ አይደለም ትዳር የሚባለው። ስለዚህ ከእናንተ መካከል መዑና የቻለ ሰው በቃ ዕለታዊ ያቺን እንትን የምታልፉበትን ነገር ከቻላችሁ ከዛ በኋላ ላለው ነገር አላህን ተወክላችሁ ግቡ ነው። ገብቷችኋል? አላህን ተወክለ በቃ ጊዜያዊ ስራ አለክ፣ በልተህ ጠጥተህ ትኖራለህ፣ የዕለት ቀለብ አለክ፣ የቤት ኪራይ የምትከፍልበት እሷ የምታለብስበት አለ፣ ግባ። አላህ ወኪል ብለህ የምትገባው ይዛን ነው። ነቢያችን ዓለይሂ ሰላም ኢልተሚሱ ልጊና ቢዘዋጅ ብለዋል። አቡበክር ሲዲቅም እንግዲህ ምን አራደ ልጊና ፈዐለይሂ ቢዘዋጅ አሉ። ነቢዩ ዓለይሂ ሰላም ሀብት የፈለገ ሰው ትዳር ያዝ ያግባ አሉ። መርካቶ ለመርካቶ ብትሽከረከር ሀብታም አትሆንም። አግባ፣ short cut ባጭሩ ታገባለህ፣ እዚህ ይለቅብሃል አላህ። ገብቷቸዋል። ስታገባ መጀመሪያ ነጭ ድሃ ሆና አትምጣ። እሷ ጋር የሆነ ነገር ተደባብሰና ቡራቡሬ መስለና ነጭ ከምትሆን የሆነ ነገር ይኑርህና ና፣ ከዛ አላህ ሀብቱ ደግሞ ይለቅብሃል ነው። ነቢዩም ዓለይሂ ሰላም መን አራደ ልጊና አሉ፣ ሀብታም መሆን የፈለገ ሰው አደራውን ያግባ አሉ። አደራውን ያግባ ብለዋል። አላህ إن يكونوا فقراء يغنهم الله من فضله አለ አይደለ? ድሃዎች ከሆኑ አላህ ከችሮታው ያብቃቃቸዋል፣ ሀብታም ያደርጋቸዋል። ስለዚህ ለአላህ አላህ ያስገባችሁን ቃል ሙሉ፣ የገባላችሁን ቃል አላህ ይሞላላችኋል አሉ ነቢያችን ዓለይሂ ሰላም። አላህ ምንድነው አግቡ ሀብታም አደርጋችኋለሁ ብሏል። አግባ ሀብታም ያደርግሃል። ግልጽ ነው። ሀብታም ያደርግሃል። እኔ ያየሁት history አሁን አብዛኛ በዙሪያዬ ላይ ያሉ ጓደኞቼ እኔንም ራሴንም ጨምሮ ትናንትና ስናገባ ምንም ነገር እንዳልነበረን ነው የማውቀው። እኔ አሁን ስለነሱ እርግጠኛ ሆኜ ነው የማወራው። ስለ ራሴም እንደዛ ነው የማወራው። ትዳር እፈራለሁ። ልጆቼን ማስተምራቸው ሴቶች አሉ እና አግባ አግባ የሚል ሰው ያው አግባ ይልሃል። ዝም ብሎ ያ መጥቶ አግባ ይልሃል። ይሄ መጥቶ እስካሁን አላገባም አግባ ይልሃል። ሊጥድህ እኮ ነው ስቶቭ ላይ ምንም የሚያደርጉልህ ነገር የለም። አግባ ብቻ ይለሃል። እኔ ነገር አደርግልሃለሁ ቢል አንድ ነገር ነው። ዝም ብሎ አግባ አግባ እያለ ሁሉም አስተያየት ሰጥቶ ይሄዳል። ጭንቅላትን ፈውዞት ይሄዳል። እሺ አለ አግባ የሆነ ነገር አድርጉልኝ አንድ ነገር ነው። ይሄን አደርግልሃለሁ አግባ አንድ ነገር ነው። ትዳር በጣም ከመፍራቴ የተነሳ እዚህ እንግዲህ ኡስታዛችሁ ነው ኡስታዜ ነው ሼህ ሐሚድ ሙሳ እንደው አለላህ በአላህ አግባ የመጨረሻ ምርር ብሎት ማለት ነው። እኔ 25 ኪሎ ጤፍ እችላለሁ አለኝ። መጨረሻ ላይ ምርር ብሎት ወላሂ 25 ኪሎ ጤፍ። ከዛ ሼህ መሐመድ ሐሚዲንም ነበሩ አብረው ነበሩና አግባ እኔ የቤት ኪራይ የ3 ወርም ሆነ የ6 ወር እኔ እችላለሁ አለ። ይቺን አጋጣሚ ተጠቀምበት አሉኝ። እንደዛም ብለውኝ ግን እኔ ትዳር ላይ ነው የሰቀልኩት። በቃ አላገባሁም። በጣም ፈራው። የቤተሰብ ኃላፊነት ላይ ነበርኩኝ ምናምን ብዙ ነገሮች ስለነበሩ ለማግባት በጣም ይከብድ ነበር። ግን ብቻዬን ከምኖረው ህይወት አግብቼ የኖርኩት ህይወት ደግሞ በጣም የቀለለ ህይወት ነው። ገብቷችኋል? እኔ ያገባሁኝ መጨረሻ ላይ አላህ በወሰነው ሰዓት በወሰነው ቀን ትዳር ያዝኩ። ትዳር ሲያዝ ወላሂ ቢላህ ነው የምላችሁ የቤት ኪራይ 700 ብር ለምን 500 ብር የቤት ኪራይ እዚህ አባቦራ አካባቢ ላይ ተከራይቼ እንትን ቤቱ እንደዚህ ያለ ነው። ሩኩ ላይ ያለ ቤት ነው። ሩኩ ወላሂ ላሳያት ወስጃት እንደዚህ እኛም ሩኩ አድርገን ነው የምንገባው። በቃ እዚህ ነው፣ ምንም አልተቃወመች። እዚህ ነው አሁን የምንኖረው እዚህ። ከዛ ሁሉ ነገር artificial ነበረ። የጣት ቀለበቱ ምናምን ምንም ነገር የለም ነበር። ከዛ ቤተሰብን ተነጋግረ ምናምን እኔ እሺ ኒካሁን ልሰር ግን ጠቅልዬ ግን ማገባው ግን የዛሬ 3 ዓመት ነው። ለምን ብለው ሲሉኝ የዛሬ 3 ዓመት አሁን የቤተሰብ ሱቅ ስለሆነ ማስተዳድረው የዛሬ 3 ዓመት ደግሞ የራሴ ሱቅ ይኖረኛል። አላህ እኮ አለህ እኮ አላለኝም እኮ አልነገረኝም። የዛሬ 3 ዓመት ግን እቅድ ይዣለሁ ለራሴ። አላህ ግን የራሱ ፕሮግራም አይደል ያለው። መስከረም 22 መስከረም 24 2002 ላይ አገባሁኝ። መስከረም 24 አግብቼ የዛሬ 3 ዓመት ቀጠሮ ያዝኩትን ጥቅምት 5 አላህ ቤት ግባ አለኝና ቤት ጠቅልዬ ገባሁ። 2000 ብር ሰጠኋትና የቤት ዕቃ አጠቃላይ ገዝተሽ ነይ ከበርካቶ አልኳት። 2000 ብር። አሁን 20,000 ብር አይበቃህም ነግሬሃለሁ። 2000 ብር ሰጥተህ እንደዛ እንዳታደርግ። 20,000 ብርም አይበቃህም። 2000 ብር የደጉ ዘመን እኛም የወይን ለመናገር አላህ በቃን እኮ 2000 ብር ሌላ። ከዛ ግን አገባሁኝ። አልሐምዱሊላህ አልሐምዱሊላህ አሁን 8 ልጆች አሉኝ። ግን ነገር አሁን እዚህ ለጉራ አይደለም ማወራላችሁ፣ ወላሂ ነው የምላችሁ። የመጀመሪያው ልጅ ሲመጣ አላህ ስራ ከፈተልኝ። ምን አይነት ስራ እንደከፈተልኝ አልነግራችሁም። ሁለተኛው ልጅ ሲመጣ የራሱ ነገር ከአላህ ጋር አያይዤዋለሁ። እኔ አንተን ተማምኜ ገብቻለሁኝ፣ ሀብታም አደርጋቸዋለሁ ብለሃል። ይኸው አንተን ነው የምጠብቀው። አዲስ ልጅ በመጣ ቁጥር አዲስ የሆነ ነገር አላህ ያሳየኛል። አዲስ በመጣ ቁጥር አዲስ የሆነ ነገር አላህ ያሳየኛል። አሁን አላህ ኸይር ያድርገው። ትንሽ ጊዜ ነው የቀረው። 9ኛው ልጅ ሊመጣ መንገድ ላይ ነው መጣው እያለኝ ነው። ስለዚህ እሱ ሲመጣ የሚገርመው ልጁ ብቻ አይደለም ማየው፣ አንድ አይኔ ይሄ ልጅ ነው የሚያየው፣ አንድ አይኔ ደግሞ የሆነ ነገር ይዞ ይመጣል ይሄ ልጅ። አሁን በአንተ account ነው አላህ የሚያደርገው እንጂ የሚስትህም የልጆችህም ሪዝቅ ይዘው ነው የሚመጡት። ግን account ኡ የሚቀመጠው በአንተ ነው። ከዛ እየቆጠብክ እያወጣ ለልጅ ታወጣለህ፣ ለዳይፐር ታወጣለህ፣ ለቤት ኪራይ ታወጣለህ፣ ለሆነ ነገር ታወጣለህ። በረካውንም አላህ ይሰጥሃል። ከሌለ በማን ትጠብቃለህ? በአንተ ይኸው ጠበቅክ፣ ይኸው 20 ዓመት 30 ዓመት ጠበቅ። አሁን ደግሞ በሚስት ጠብቅ እስቲ፣ ሀብት ደግሞ በልጆች ደግሞ ጠብቅ። እየሰማችሁ ነው ሸባቦች፣ ጠብቁ። አሁን ለዚህ purpose ብቻ አግብታችሁ ምናምን ማለት አይደለም። ግን አንዱ ትዳር እንትን ኪሳራ የለውም፣ ኪሳራ የለውም፣ ክስረት የለውም። አግባ ሀብታም ትሆናለህ። አላህ እኮ ነው ቃል የገባው። ሰው እንኳን ተስፋ ሰጥቶት እኮ ሰው በሰው ተስፋ እኮ የሚኖር ሰው አለ አይደል? ይሄ የአላህ ተስፋ ነው። የነቢዩ ዓለይሂ ሰላም ተስፋ ነው። ለምን ትፈራለህ? ሰው ዛሬ እየተልከሰከሰ ሐራም ነገር ላይ እየገባ ዛሬ እኮ የሚከብደው ህይወት እኮ ላጤነት።